በበርካታ ሀገራት በአሳሳቢነት ደረጃ የሚገኝ ነው የኑሮ ውድነት። የዚህ ችግር ተካፋይ የሆነችው ኢትዮጵያም ምንም እንኳን በመቶኛ የሚገለጸውን ቁጥር ከዓመት ዓመት ዝቅ ማድረግ ቢቻልም አሁንም ቢሆን ሰፊ ስራ የሚጠይቅ ነው። ለመሆኑ በሀገራችን የኑሮ ውድነትን ለምን በሚፈለገው ደረጃ መቀነስ አልተቻለም ስንል ሀገራዊና ዓለም አቀፋዊ ምክንያቶች ይነሳሉ።
አንደኛ ዓለም አቀፍ ሁኔታዎች ያሉ የዩክሬን የጋዛ ጦርነቶች፣ ደግሞ የንግድ ጦርነት አሁን በቻይና እና በምዕራቡ ዓለም መካከል ያለው ትልቅ ተጽዕኖ አለው በኛ ሀገር ላይ። ከዛ ላይ ሀገራችን ውስጥ ደግሞ የተለያዩ ችግሮች አሉ። አለመረጋጋቱ፣ አንዳንዶችም ወደ ጦርነት ደረጃ የተሸጋገሩ፣ በዚህ ላይ የኮቪድ ወረርሽኝ በሽታ የነበረው በአፍሪካ ሀገሮች እና ባለሙ ሀገሮች ላይ በከፍተኛ ደረጃ የዕዳ ጫና አለ።
እነዚህ ምክንያቶች ተደራርበው ተጽዕኖ የሚያሳድሩት ታዲያ የአቅርቦትና ፍላጎት አለመመጣጠን ላይ ሲሆን፣ ምንም እንኳን ተደራራቢ ምክንያቶች ቢኖሩትም አሁን ኢትዮጵያ ላይ ያለው የኑሮ ውድነት ቅነሳ እየተሰሩ ያሉ ስራዎች እንዳሉ ሆነው በተሻለ መልኩ ለመቀነስ ግን አዳጋች የሆነው ጎን ለጎን እየተሰሩ ያሉ የልማት ስራዎች ናቸው።
Inflation ኑን ለመቀነስ አንዱ መንገድ እየተፋጠነ ያለውን ልማት መግታት ነው የሚል ነው። ልማቱን ብንገታ ደግሞ በሌላ መንገድ ከኑሮ ውድነት ያላነሰ የስራ አጥነት ችግር ደግሞ ስላለ አንደኛውን ብንፈታ አንደኛው ቁስል መልሶ ጠልፎ ስለሚይዘን ይህንን balance አድርጎ ልማትም ሳናስቆም ስራ አጥነትን ለመፍታት እየሞከርን inflation መቀነስ ቀላል ጉዞ አልነበረም።
ይህ በእንዲህ እንዳለ በኢትዮጵያ የኑሮ ውድነትን ለመቀነስ እንደ ዋነኛ መፍትሄ የሚቀመጠው በአቅርቦትና ፍላጎት መካከል ያለውን ልዩነት ማጥበብ ሲሆን፣ ይህም የሚሆነው ደግሞ ያለንን ሀብት በአግባቡ መጠቀም ስንችል ነው።
የዋጋ ግሽበቱን ለማስተካከል ሀገራችን ሰፊ የእርሻ መሬት አላት። ኢትዮጵያ የሰሜን አፍሪካ እና የምስራቅ አፍሪካ ውሃ ማማ ነው የምትባለው። ወጣት ኃይል አለን ከ70% በላይ። እነዚህ ሁሉ ስራ ላይ ልናሰማራበት የምንችልና የግል ሴክተሩ እዚህ ላይ ትልቅ ተሳትፎ ቢኖረው አሁን የምግብ ዋጋ ግሽበቶችን መልስ የምንሰጥበት መንገድ ይኖራል።
ተመልከቱ የእኛን initiative ኦች፦ ኩታ ገጠም፣ ስንዴ፣ ሩዝ፣ fruit፣ የጓሮ አትክልት፣ ተማሪ ምገባ፣ የድሃ ቤት ማደስ፣ ምግብ ማጋራት፣ እያንዳንዱ መንግስታዊ የሆነ initiative ብቻ ሳይሆን እጅግ የተቀደሰ ዝቅተኛ ገቢ ያላቸውን ሰዎች በተወሰነ ደረጃ ለማገዝ ሙከራ ያደረገ initiative ስንከተል ነበር። ምን አመጣ? ሰብል ምርት አምና እንደ ሀገር በአመት 395 ሚሊዮን ኩንታል ነው ያመረትነው። ዘንድሮ 507 ሚሊዮን ኩንታል ነው ያመረትነው። 100 ሚሊዮን ኩንታል በአንድ አመት ተጨምሯል። ይህ ትልቅ ድል ነው።
ከዚህ ባለፈም በመላ ሀገሪቱ የተጀመረው የሌማት ትሩፋት መርሃ ግብርም በኑሮ ውድነት ቅነሳ ላይ የራሱን አስተዋጽኦ እያበረከተ መሆኑ ተነግሯል። የእሁድ ገበያዎችን ጨምሮ ሌሎችም ዜጎች ምርቶችን በተመጣጣኝ ዋጋ የሚያገኙባቸው የገበያ ማዕከላትን ማስፋፋትና ድጎማዎችም እንዲሁም።
መንግስት ከምርት በተጨማሪ ከፍተኛ ድጎማ አድርጓል። ቅድም ነዳጅ ብያለሁ። በማዳበሪያ ራሱን አስችዬ እመጣበታለሁ። ከፍተኛ ድጎማ አለ። ምግብ ነክ የሆኑ ከውጭ የሚገቡ ምግብ ነክ አይነቶች ከ10 ቢሊዮን ዳላር፣ ከ10 ቢሊዮን ብር በላይ የግብር እፎይታ አግኝተው ግብር አጥተው መንግስት እንዲገቡ ተደርጓል። ይሄ ሁሉ ተደምሮ አምና በዚህ ጊዜ የኢትዮጵያ inflation 30% የነበረው ወደ 23% ዝቅ ብሏል። ተጨማሪ እርምጃዎች መውሰድ ያስፈልጋል።
ውስጣዊ አለመረጋጋትን ማርገብ፣ መንግስት በሀገሪቱ ልማት የግሉን ዘርፍ በስፋት ማሳተፍም ለኑሮ ውድነቱ ቅነሳ እንደ መፍትሄ የሚነሳ ነው። የሀገሪቱን የፋይናንስ ፖሊሲ ማጤንም እንደሚገባ ተመላክቷል።
አብዛኛው እቃ ምግቦች ሆኑ ሌሎች ህዝብ የሚፈልጋቸው ነገሮች ከውጭ የሚመጡ ነገሮች ስለሆኑ ወደ 21 ቢሊዮን ዶላር በዓመት የሚገመት import ታደርጋለች ኢትዮጵያ። እና እነዚህ ዋጋቸው ብር ባሽቆለቆለ ቁጥር ወደ ከፍተኛ ዋጋ እያላቸው እያወጡ ነው የሚሄዱት። Monetary policy የምንለው የገንዘብ ፖሊሲ የሚያወጡ ብቻ የሚተው ነገር ሳይሆን የሙያ ማህበራት፣ የአሰሪዎች ማህበራት፣ የሰራተኞች ማህበራት እንደዚሁም የዩኒቨርሲቲ ተቋማት ያሉ እና ሌሎች ከፍተኛ የትምህርት ተቋማት በየቀዩ በሚሰራው ምርምር ግብአት እየሆኑ ወደፊት እንዴት አድርገን መሄድ እንችላለን የሚለው ጥያቄ ነው መልስ ሊሰጠው የሚገባ የሚመስለኝ። ይሄ እንደዚሁ ለመንግስት ብቻ ይህንን ዋጋ ግሽበቱን ማውረድ አለባችሁ ብለን ጥያቄ ብቻ ማቅረቡ ሳይሆን የህዝቡ ስራ ምንድን ነው የሚለው ጥያቄ ነው።